ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ እንጀራ ይዤላችሁ መጥቻለሁ። እንግዲህ ከስንት ዓመት በኋላ እንጀራ እንዴት ተቦክቶ እንዴት እንደሚጋገር ለመጀመሪያ ጊዜ አብኩቼ የጋገርኩት እንጀራ አላሳያችሁ ማለት ነው። ከዛም በፊት ውድ ተመልካቾቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን፣ ነባሮች ደግሞ ትብብራችሁ አይለየኝ። Share፣ comment፣ like በማድረግ ተባበሩኝ ማለት ነው። እንግዲህ እንደምታዩት እዚህ ጋር ዱቄትና እርሾ ውሃ አዘጋጅቻለሁ ማለት ነው። ውሃ ጨምሬ አሽቻ አቦካዋለሁ ማለት ነው ተመልካቾች። ያው ሁላችንም እንደምናውቀው አሽቶ ማቡካት ነው ማለት ነው። እርሾ ግን ተላይ ነው የሚጨመረው። እንግዲህ አዲስ የመጣ ሙያ ነው መሰል ተላይ ነው የሚጨመረው ብለውኝ ተላይ ነው የጨመርኩት ማለት ነው። ቅጥነቱ ምናምን ይኸው እንደዚህ እንደምታዩት ነው ያቀጠንኩት። እርሾው እቃ ላይ የተቀመጠ እርሾ ነው። ውሃውን ተላይ እናፈሰውና ሊጡን ነው የምንጠቀመው ማለት ነው። እንዳያችሁት ውሃውን እርሾውን አፍስሼው ከላይ ያለውን ውሃውን ሊጡን ያደረኩበት። በቃ በዚህ መልኩ ተቦካ ማለት ነው። አንድ ላይ አቀላቅለን ገጥመን እናስቀምጠዋለን። እኔ ያለሁበት አካባቢ ትንሽ ሞቃታማ ስለሆነ እንትን ነው ምንድነው እንደ ዛሬ ተቦክቶ ልክ እንደ ነገ ነው የሚጋገረው ማለት ነው። ለምሳሌ ዛሬ ጠዋት ላይ ካቦካሁት ነገ ማታ ላይ ይጋገራል ማለት ነው ተመልካቾቼ። ይኸው እንደዚህ ጠሏል፣ ሞቅ ያለ ስለሆነ ማለት ነው። ስለዚህ ጥላዩን አስወግጄዋለሁኝ። ይሄ እንደምታዩት ሊጡ ነው። ጥግ ጥጉ ላይ ሲያጠል የሚያመጣው እንትን ነው። እሱን አስወግደውና እንዴት አድርገን እንደምናቀጥን ደግሞ አብረን እናያለን ማለት ነው። አብሲት ምናምን ነበር እኔ በፊት የማውቀው። አሁን ጊዜ ግን አብሲት አይደለም፣ ዝም ብሎ በሞቀ ውሃ ነው የሚቀጠነው ማለት ነው። እንጀራውን ቆንጆ ነው። ይሄ የሞቀ ውሃ ነው። ቅጥነቱን ያው አይታችሁ ነው የምታቀጥኑት ማለት ነው። ውሃውን የምትጨምሩት የፈላ ውሃ ነው የጨመርኩበት። ስለዚህ በዚህ መልኩ አቀጠንኩት። የሊጡን ቅጥነት አይቼ የሚበቃው ከሆነ በቃው፣ የማይበቃው ከሆነ ውሃ ጨምራለሁ ማለት ነው። ትንሽ ያስጨምረኛል። ስለዚህ ትንሽ ጨመርኩበት። በዚህ መልኩ አቀጠንኩት ማለት ነው። ምክንያቱም ዛሬ ጠዋት ላይ አብኩቸው ውሎ አድሮ ነገ ጠዋት ላይ አቀጠንኩት ማለት ነው። በሚቀጥለው ልክ በተቦካበት ሰዓት ጠዋት አቀጠንኩት ማለት ነው። ከዛ ማታ ነው የጋገርኩት። ስለዚህ አሁን አቅጥኜ ገጥሜ አስቀምጨዋለሁኝ። እንዳያችሁት በዚህ መልኩ ኩፍ ብሎ ተመልሷል ማለት ነው ተመልካቾቼ። አሁን ይሄንን አንድ ላይ መቀላቀል ነው ማለት ነው። ጠዋት የምንጋግር ከሆነ ማታ ላይ ልንተኛ አካባቢ አምሽተን አቅጥነነው ብናድር ጠዋት እንጋግረዋለን ማለት ነው። አሁን ወደ ምጣዳችን እንሂድ። ይሄ እንደምታዩት ሽሮ ነው። ሽሮው ላይ ዘይት አረግበትና አንድ ላይ ቀላቅየው በሱ ነው የማስሰው ምጣዱን ማለት ነው። በኑግም በሰናፍጭ በተለያየ ነገር በጎመን ዘር ይታሰሳል፣ በሽሮና በእንትንም ይታሰሳል ማለት ነው። አሁን ምጣዱን አበራሁት። ባለፈው አሳይቻችኋለሁ የግድግዳ ምጣድ እንዴት እንደሆነ ይቅርታ። ስለዚህ እንደዛ አድርገን እናሰፋለን ማለት ነው። ከ20 ዓመት በኋላ ነው እንጀራ የጋገርኩትና አሰፋፉም ተመስገን አልጠፋብኝም። ግን በዚህ የእጅ ማስታጠቢያው ነገር አለ አይደለ? በሱ ነገር ግን አልቻልኩበትም ማለት ነው። ስለዚህ በምንድን ነው እኔ በእንትን በሻይ ማፍሊያ ነው የጋገርኩት ማለት ነው። ወይም ደግሞ በማዞሪያ መጋገር እንችላለን። እኔ ግን ዝም ብዬ በሻይ ማፍሊያው በራድ አለ አይደለ? በበራድ የተጠቀምኩት። እንጀራውም እንደምታዩት ቆንጆ ነው። ቆንጆ እንጀራ ሆኗል ማለት ነው። ውድ ቤተሰቦቼ አሰፋፉ እንዳልኳችሁ በዛ አፉ ሰፊ ስለሆነ ትንሽ ያስቸግራልና በዛ መጋገር አልቻልኩም። በዚህ በበራዱ ግን ደህና ሂዶልኛል ማለት ነው። እና እንጀራ የጋገርኩት እንግዲህ ያው ከ20 ዓመት በኋላ አብኩቼ ጋግሬ ቆንጆ እንጀራ ሆኖልኛል፣ ተመስገን ብያለሁ ማለት ነው። ስለዚህ በዚህ መልኩ የተጋገረ ነው። እንግዲህ ባለፈው ምጣዲቱን እንዳሳየኋችሁ ግድግዳ ላይ የምትለጠፍ ናት ብያችኋለሁ። ስትዘረጋ ከጎንና ከጎን ያለው ሰንሰለት ነው የሚይዛት። እንትኑ ደግሞ ከላይ ያለው አክምባለው ቆርቆሮ ስለሆነ ያቃጥላል። ስለዚህ በጨርቅ ነገር መያዝ አለብን ስንከፍትና ስንገጥም ማለት ነው። ውድ ቤተሰቦቼ በዚህ መልኩ እንደዛ አድርገን እንጋግራለን ማለት ነው።
እንግዲህ እስኪ comment ላይ አስቀምጡ። አሰፋፌ እንዴት ነው? ችዬበታለሁ፣ አልቻልኩበትም። እየተረማመርኩ ነው ያዞርኩት ማለት ነው። ግን ደህና ነው፣ ቆንጆ ሆኗል ብዬ ነው እኔ እንግዲህ የገመትኩት። ምክንያቱም በጣም ረጅም ጊዜ ነው ማዞር ረስቼው ነበርና አሁን ደግሞ ተመስገን ብያለሁ ማለት ነው። እንደዚህ በማዞሬ እንጀራውን የምንገጥመው እንደዛ አይን አይን አውጥቶ ሊጡን ሊመጥ ሲል ነው ግጣሙን የምንገጥመው ማለት ነው። ውሃ እንዳያመጣ ነው አክምባሎ ላይ እንደዛ የሚደረገው። ወዲያው ከገጠምነው ውሃ ይዛል አክምባሎ ማለት ነው። እና በዚህ መልኩ ይሄን የመሰለ እንጀራ እየተጋገረ ነው። ውድ ተመልካቾቼ ለቤት አዲስ የሆናችሁ እንዳልኳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮችም ትብብራችሁ አይለየኝ። ከዚህ በተረፈ የተለያዩ ነገር አሳያችኋለሁ። ገበያ ላይ ያለውን ሁኔታ ምናምን በየሱቁ የምትፈልጉት ነገር ካለ ጠይቁኝ። አልፎ አልፎም ምግብ ነገር ይዤላችሁ እመጣለሁ። ስለዚህ ይሄን ይመስላል የዛሬው እንጀራ። አስተያየታችሁን እጠብቃለሁ ማለት ነው ውድ ቤተሰቦቼ። ስለ ምጣዲቱ ስነግራችሁ ይሄ ግድግዳ ላይ የሚለጠፉ ምጣዶች ሳሳ ያሉ ናቸው። መሬት ላይ እንደሚቀመጠው አይደለም ይመስለኛል። ክብደት እንዳይኖር ነው መሰል ሳሳ ያደርጉታልና ቶሎ ነው የሚሰማው ማለት ነው። ከዛ በተረፈ ጋግረን ከጨረስን በኋላ ወደ ግድግዳው ስንመልስ መብረድ ያለበት ምጣዱ ከበረደ ከቀዘቀዘ በኋላ ነው ወደ ግድግዳው የምንመልሰው ማለት ነው። እንጀራችንን ጋግረን ልንጨርስ ስንል ሁለት እንጀራ ሲቀረን እናጠፈዋለን። መብራታችን ልክ ይሄን አንድ አዙረን አንድ እንጀራ የሚሆን ሲቀረን እናጠፈዋለን ማለት ነው። ምክንያቱም አንዱን እንጀራ በራሱ በምጣዱ ግለት ሁለቱን እንጀራ ያበስላል ማለት ነው። ውድ ቤተሰቦች፣ እናም በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ ማለት ነው። ያው እንጀራውን ሳዞረው አልፎ አልፎ የሚቆራረጥብኝ እንዳልኳችሁ ከመርሳት የተነሳ ነው፣ ቀጥ ብሎ የማይሄደው ማለት ነው። እንግዲህ ወደፊት ይስተካከላል ብዬ አስባለሁ። እየለመድኩት ስመጣ ይስተካከልልኛል ብዬ አስባለሁ። አነባብሬ የማደርገው እጄ ይንቀጠቀጥብኛልና ለዛ ነው እላችኋለሁ ውድ ተመልካቾቼ። አጥፍቼዋለሁ። ካሁን በኋላ ሁለት እንጀራ መጋገር ይቻላል ማለት ነው ውድ ተመልካቾቼ። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በድጋሚ በያላችሁበት ሰላም ሁኑልኝ። ይህን ይመስላል እንጀራው፣ ቆንጆ እንጀራ ነው።